ከቤተ ክርስቲያን ውጪ ሆነው መሪጌታ እያልኩኝ ልጠራዎት አልችልም። ያ ደግሞ መብቴ ነው። ካልተጠራው ካሉ እንግዲህ ጴንጤዎቹ እንደዛ ብለው ይጠሩታል መሰለኝ። ጴንጤ ባለመሪጌታ ሆኗል። By the way ኦርቶዶክስን ለመቃወም ኦርቶዶክስን የሚሰድቡለትን መሪጌታ ካላላችሁልኝ ሁሉ ይሉ ጀምረዋል ጴንጤዎች። መሪጌታነት እኮ የቤተ ክርስቲያን እንጂ የፕሮቴስታንት አይደለም፣ አይደለም። ተሐድሶ ውስጡን ምን ውስጥ ከቤተ ክርስቲያን ውጪ ከሆንክ የለም። ቀሲስ ከቤተ ክርስቲያን ውጪ ቢሆኑ ቀሲስ ልንላቸው ነው እንዴ? አንልም። በእውቀት የሚገኝ መሪጌታነት በምንም የሚገኝ ባለቤቷ ቤተክርስቲያን ነች። ስለዚህ ከቤተክርስቲያን ውጪ ሲሆኑ አልልም እና ትምህርቱ ላይ ማውራት ከቻሉ እንግዲህ እሱ ላይ መጥተው ማውራት ይችላሉ። በተረፈ መሪጌታ ካልተባልኩ ከሆነ የሚሉት ሰዎች ከሄደው ይባባሉ እንጂ እኛ ስንት መከራ አይተው ብዙ ፈተና አይተው ተምረው ቤተክርስቲያንን እያገለገሉ ባሉ ስያሜ እንደዛ ያሉ ሰዎች አሉ መሪጌቶች። በዛ ስያሜ መናፍቁን አብሬ አልጠራም። እነኛን እንደ መስደብ ነው። ታምነው ለቤተ ክርስቲያን አሁን ቤተ ክርስቲያን እያገለገሉ ያሉትን እንደ መስደብ ነው መናፍቁንም መርጌታ ስል ማለት ነው። እና ይቅርታ ያድርጉልኝ ካለማክበር ምናምን አይደለም፣ ግን ሁሉም ገደብ ስላለው ልክ የሚባል ነገር ስላለው ምንም ከእድሜ ጋር ምናምን አይደለም፣ ከመናቅ ጋር የሚገናኝ ነገር አይደለም። እንደ እድሜው ተርሶሎታለው። መሪጌታን ግን አላምንበትም ነው ያልኩት። ከቻሉ ተመልሰው ማውራት እንችላለን፣ ካልቻሉ ሌላ ሰው ይግባና እንቀጥላለን። ተሙ።
አይ እዚህ ላይ ኢዮቤ ትክክል ነህ። ማለት በቤተ ክርስቲያን ውስጥ አንድ ሰው ተወግዞ ሲወጣ አቶ ነው የሚባለው እና እኔ ግን ግራ የሚገባኝ ነገር ምንድን ነው፣ የጠላሁትን ነገር እንዴት ስጠራበት ግን እኮ ላፍርበት ነው የሚገባው አይደለ? ማለት ለምሳሌ እኔ ቀሲስ ነበር ነኝ፣ በቃ የቅስናው እንትን ስህተት ነው ብዬ ካመንኩኝ በዚህ ስም መጠራት አልፈልግም። እንዲያውም አፍርበታለሁ ማለት ነው። ካላመንኩበት ለምንድን ነው በዚህ ስም የምጠራው? እንዲያውም ብባል ነበር መናደድ እና እሳቸውን መናደድ የነበረባቸው ሲባሉ መናደድ ነበረባቸው። ትክክል አይደለም ብለው ትተውት ከወጡ ማለት ነው። እና የሆነ ሆኖ በቤተ ክርስቲያን ውስጥ ሊቀ ጠበብት፣ ቀኝ ጌታ፣ ግራ ጌታ፣ አጋፋሪ፣ መርጌታ፣ ቀሲስ፣ ዲያቆን የሚባሉ እነዚህ ማዕረጎች በሙሉ የ title ኦች ናቸው። ማለት የአገልግሎቱ መጠሪያ ነው። ስለዚህ አንድ ሰው out of service ከሆነ አቶ ተብሎ ነው የሚጠራው። ሲወገዝ አባ እንኳ የነበሩት አባ ለምን ጳጳስ አይሆንም? ከተወገዘ በድሮ ስሙ አቶ እገሌ ተብሎ ነው የሚወጣው። ያ ደግሞ የቤተ ክርስቲያኑ አካሄድ ነው እና ትክክል ያደረከው ለማለት ፈልጌ ነው።
ተሚ ምናልባት ርዕሱን የሆነ ትንሽ ብታስተካክለው።
አዎ ርዕስ አንተ ስጡ፣ እናንተ ስጡ ርዕስ።
ብታስተካክለው እና ከምታጠፋው አሁን የአንዳንድ ቤቶች ርዕስ አስመሰልከውና ብታስተካክለው የተሻለ ነው። ወይ ድንግል ነገረ ማርያም በመጽሐፍ ቅዱስ በለው ከፈለክ፣ ወይ ደግሞ ወላዲት አምላክ በለው፣ ወይም ደግሞ ስለ ቅድስናዋ ስለ ንጽህናዋ ብለህ በለው። ብቻ ነገረ ማርያም ብለህ ማስተካከል ትችላለህ። እና ማርያምን ለምን ጠላችኋት ምናምን እንደዚህ ብዙ
የእነሱም ሀሳብ by the way በዚህ ልክ እንድንወርድ ነው። ልደተ አሁን እኛ እነሱ በወረዱ ቁጥር እኛም ከእነሱ ጋር እንድንወርድ በእነሱ ልክ እንድንናገር ነው።
Yeah so እንትን እናደርገው እናሳምረው።
Already ርዕስ ካደረግነው እኮ በቃ በእነሱ ልክ አወራን ማለት ነው። እና ጥሩ ነው ያደረጋችሁ።
አለን አለን። እሺ አሁን
ከየት ቤተ እምነት?
ባነሳችሁት ሀሳብ ያው ሀሳብ ለመስጠት ነው።
ከየት ቤተ እምነት?
ኦርቶዶክስ ነኝ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
ማርያም ድናለች ብለህ ታምናለህ?
አዎ።
Okay፣ እሺ፣ ቅዱስ እሺ፣ ተቀበለው።
እሺ ዳንዬ፣ እሺ ትኬው።
አቤት አቤት።
ማርያም እንደዳነች እንዴት ነው የዳነችው?
ያው መልአኩ በመጀመሪያ ወደ እሷ ሲላክ እንዲያበስራት ንጽሕት ትሆኛለሽ አይደለም ያላት፣ ንጽሕት ነሽ ገባ። ንጽሕት ነሽ ካለ ምን ማለት ነው? እንከን የሌለባት ንጹሕ ናት ማለት ነው።
ስንት ላይ ነው? ስንት ላይ ነው የሚለው? እንደዛ ጥቅሱን ላውጣና ትቀጥልልናለህ ወንድማችን። ሉቃስ 1 ላይ ነው እንደዛ የሚለው።
አዎ አውጣው።
Okay፣ ሉቃስ 1 ንጽሕት ነሽ ይላል እ?
አውጣው አውጣው።
ንጽሕት ነሽ ይላል አይደለ? እሱን እሺ፣ ቁጥር ስንት ላይ ላውጣልህ? ንጽሕት ነሽ የሚለውን።
አውጣው፣ እሱን part አውጣው። መልአኩ ወደ እሷ ተልኮ በሚያበስርበት ሰዓት የተናገረውን አውጣው። ሉቃስ ላይ ማለት ነው።
እሺ። ይኸው ወዳጄ ካሜራ ልጥረግልህ። ቆይ። እሺ፣ ይኸው እዚህ ጋር ነው የሚጀምረው 26 ላይ ንጽሕት ነሽ የሚለውን እስቲ አንብብልን። ቀጥል፣ ከ26 ጀምሮ አንብብ።
እሺ፣ በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ገሊላ ከተማ ከዳዊት ወገን ለሆነች ዮሴፍ የሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ጌታ ከአንቺ ጋር ነውና ከአንቺ ከሴቶች መካከል የተባረክሽ ነሽ አለ።
Okay፣ አንዴ እየታያቸው አይደለም፣ ታች እየታያቸው አይደለም። Guest ብቻ ነው የሚታየው። አሁንስ ወዳጆቼ አሁን ይታያችኋል? አሁን ይታያችኋል?
ቅዱሴ ያንተ ችግር አይመስለኝም። ዳኒ አለ?
መጥቷል። አሁን አሁን መጥቷል።
ዳኒ አለ? መጥቷል። እሺ።
መጥቷል። አሁን
እኔ ጋር እሺ፣ እኔ ጋር እንደቀደሙ ስለሆነ ነው። እሺ።
ቅዱሴ ይታያል ይታያል። አሁን።
እሺ፣ thank you። አንብብልኝ ተኪው ከ26 ጀምሮ ከ28 ያቆምከው ላይ።
እሺ፣ መልአኩ ወደ እሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነውና ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ደነገጠች፣ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ ከእግዚአብሔር ፊት ጸጋን አግኝተሻል፣ አትፍሪ። እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታም የአባቱን የዳዊት ዙፋኑን ይሰጠዋል።
እሺ፣ ንጽሕት የሚለውን ከየት ነው ያገኘኸው? ንጽሕት ሚል የለም።
እሺ፣ የሆነ PDF እኔ በመጽሐፍ ቅዱስ ትከፍትልኛለህ? ትክክለኛውን መጽሐፍ ቅዱስ የስልክ ሳይሆን መጽሐፍ ቅዱስ 81 አሐዱ።
80 አሃዱ የለኝም።
81 አሐዱ፣ 81።
81 አሃዱ አውጣ፣ እኔ የለኝም።
80 አሃዱ አይደለም ያለው፣ 81 አሃዱ። አታሳስት፣ አታሳስተው።
82።
81።
81 አሃዱ።
81፣ 81።
ሳው 80 አታሳስተው። 81 አሃዱ አውጣለት። ይሄ የስልኩ ደግሞ አያስተማምንም።
ሰማንያ አንድ አሃዱ የለኝም።
ስለዚህ ልክ ነው።
81 አሐዱ፣ 81 አሐዱ።
አውጣ።
እነ መጽሐፈ ሲራክ ያሉበት 81 አሐዱ፣ መጽሐፈ ጦቢት ያሉበት።
81 አሃዱ የሚባል መጽሐፍ ቅዱስ የለም። ተኪው 82።
81 አሐዱ እነ መጽሐፈ ሲራክ ያሉበት፣ እነ መጽሐፈ ጦቢት ያሉበት 81 አሐዱ።
ቆይ ልሳቅ።
ቅዱስ አይዞህ።
እሺ ቆይ እዚች ጋር አንድ ነገር ልናገር። ወንድምነት ቅዱሴ ዝጋው፣ እራሱ ያውጣው፣ ራሱ ያውጣ። እንዳትከፍቱ፣ ማንም መጽሐፍ ቅዱስ እንዳይከፍትለት ራሱ 81 አሃዱ የሚሆን 100 አሃዱ ያምጣ ራሱ። ተውት።
አውጣው አባ፣ 81 አሐዱን አውጣው።
እሺ አሁን እኔ ያለሁበት ቦታ ስላልተመቸኝ እኮ ነው አውጣ ያልኩት አይደል? የለም ነው አንተ ጋር እ?
በቃ መጽሐፉን ስታገኝ ቤት ስትደርስ guest ላክልኝና አስገባሃለሁ። እሺ ገብርኄር ቱብ ስላየው አስገባሃለሁ።
ነው። እሺ አመሰግናለሁ።
እሺ 81 አሐዱ። እሺ ቢኒ።
እንዴት ናችሁ?
እግዚአብሔር ይባረክ። ሰላም ነው?
አለን አለን።
ከየት ቤተ እምነት ነው?
ኦርቶዶክስ።
Okay። ማርያም ድናለች?
አዎ ድናለች።
Okay። እንዴት ዳነች?
እሱን ከመመለሴ በፊት ማለት ነው። አንተ
አይ ወደ ሀሳብ ወደ ሀሳብ ወደ ሀሳቡ brother፣ ወደ ሀሳቡ።
ስማ፣ ወደ ሀሳብ ልገባ ነው። አቦ ስማ Brother ጥቅስ ፈልገህ አይደል? ስማ።
አዎ ወደ ሀሳቡ እንዴት ዳነች የሚለው እየሰማው ነው ወዳጅ።
እና እየሰማህ ከሆነ አልዳነችም የሚለውን ጥቅስ አሳየኝና እኔ ደግሞ ደህናለች የሚል አመጣልሃለሁ።
ወይ እኔ መቼ አልዳነችም ማለት መቼ? እኔ እኮ ምንም አላልኩም።
እና መልስ ሲመለስልህ ምን እያልክ ነው?
እኔ ምንም አላልኩም። እንዴ ተረጋጋ እንጂ።
ኧረ ራስ ተረጋጋ ቅዱስ።
ሌቢ ተረጋግተህ እሺ። የገባው እኮ ልንወያይ ነው እንጂ ከተናደድክ ታች ውለህ ያው
ሰላም ሰላም እያልተናደድኩም
አትናደድ።
ምን ሆነህ ነው?
የሆነ ባዶ በርሜል ነገር ናችሁ። ሲመለስላችሁ ልታጥላላ ትሞክራለህ እ
ሳትገባ ነው። ቆይ እንዳታስወርዱት guys፣ ማንም
እንዳታወርዱት ሲያወሩ።
ድሮ ለምንድን ነው የምታወርደኝ?
ስደበኝ ስደበኝ።
ኧረ ቅዱስዬ እኔ አልሰርም፣ ግን መቼ ሰው ሲገባ አትፈጣል አሽሙር ሀሜት ታወራለህ።
እንዴ
ለምን ትባላለህ እ
ኧረ ቢኒ ባዶ በርሜል ብለህ ከዛ ቅዱስዬ ትለኛለህ።
ና እኮ ቅዱስዬ ባዶ ባዶ በርሜል እኮ ወደ ትጮኻለህ ዝም ብለህ መልስ record አድርገው ከፈለክ Record አድርገው።
ቀጥል mute።
አይ ቅዱስዬ አጋንንት ለካ ሲያድር እንደዚህ ነው።
ቅዱሴ አንድ ጊዜ አንድ ጊዜ ሌቢ እንትን አለ መልስ አለ በርስቱ ከሌለ አላቅም ወይም የለኝም ብለህ ታች መሆን ትችላለህ። መሳደብ እዛ ያስፈልጋል።
አውቄ ነው እንዲሳደቡ እንድናሳያቸው።
ኧረ እኛ እንሳደብ ስድብ ያልሽ እኮ ነው።
ቆይ ሰላምዬ፣ ችግር የለውም ለእኔ ስጭኝ።
ሌሊት
ቀጥል ቀጥል።
ምን ልደበድበኝ ነው እንዴ ቅዱስዬ? ደግሞ አንተ እኮ ታደርገዋለህ እ ለማንኛውም አባቴ ስማ፣
እሺ
ቅዱስ ገብርኤል ያከበራት እ
አንተ አታፍርም? መጽሐፍ ቅዱስ ልታወራ ነው እንደዚህ ተሳድበ? እንዴ? ከስድብ ወደ መጽሐፍ ቅዱስ ኧረ ይከብዳል። ቢንዬ ትንሽ ሄደ አፍን ወይ ተግሞጥሞጥ ወይ ጸበል ጠጣ ወይ ደግሞ እንትን ይሄ ድርሳነ መስቀል ላይ ከዝክር የተረፈውን አዎ እሱን አተላና ፍርፋሪ የጠጣ ይጸድቃል ስለሚል እሱን መጀመሪያ ሄደ ጨርስና መተህ ስለ መጽሐፍ ቅዱስ ታወራለህ።
አናት ላይ እኮ ነው የወጣው። አባቴ ማርያምን ከሚሳደቡ እኮ አተላ የሚጠጣ ይሻላሉ እኮ። አንተን እኮ ሰይጣን ሰይጣን
ማርያም Okay፣ ቆይ ቆይ፣ ማርያምን ትወዳታለህ ቢንዬ? እስቲ በቀስ ብለን እናውራ። ማርያምን ትወዳታለህ ቢንዬ?
ተወዳት። አረ መውደድ ብቻ አይደለም አባ፣ በምልጃ ሁሉ አምናለሁ።
Okay፣ ማርያም ብልቷን እንዳሳመች ታውቃለህ?
ቅዱስ
ብልቷን እንዳሳመች ታውቃለህ? ታምረ ማርያም ላይ የትኛዋን ማርያም ነው የምትወደው? ብልቷን ያሳመችውን ወይስ የጌታን እናት?
ወደ ፖርኖግራፊ ገባ እንዴ አባ? ወደ ስራ ገባ እኮ።
ታምረ ማርያም ነው የገባው። ታምረ ማርያም ነው ላውጣልህ።
ይሄ ነው አይደል? ጭንቅላትን የሞላው ይሄ ነው።
እኔ ምን አልኩኝ እንዴ? ታምረ ማርያም እኮ ነው ያለው። የትኛዋን ማርያም ነው ትወዳታለህ አልኩ። አዎ አልከኝ። ደግሞ ታምረ ማርያም ላይ ደግሞ ብልት አሳመች ይላል። የትኛዋን ማርያም ነው የምትወደው እኮ ነው ያልኩ። እኔ መች ምን አልኩኝ? የምን ፖርኖግራፊ? ታምረ ማርያም ነው የሚለው የቤተ ክርስቲያን መጽሐፍ።
ወዳጅ ታምረ ማርያም እኮ ማለት ሌላ ነገር አይደለም። ስማ ቅዱስ
እና አንተ ታዲያ እሷን ነው የምትወደው?
እየሰማኝ ነው?
ብልት ያሳመችውን ነው የምትወደው?
አባቴ መውደድ ብቻ እኔ ባልወዳት ራሱ የሚቀርባት ነገር የለም። አንተ ስለሰደብካት የሚቀርባት ነገር የለም። ታምረ ማርያም ማለት ደግሞ ሌላ ነገር አይደለም።
እኔ መች እኔ ምንም አልተሳደብኩም። ጌታ በሚያውቀው
የሉቃስ ወንጌል ምዕራፍ 1 ከዛ ጀምሮ ያለው ነው። እሺ አባ
አፈወርቅ ብልቷን ሳመ ይላል።
ጌታ ጌታ አትበል እባክህ።
ታምናለህ? እንደ የትኛዋን ማርያም ነው? እኔ የጌታ እናት ወዳታለሁ፣ አከብራታለሁ። የኦርቶዶክሷ ማርያም ደግሞ ብልት አሳመች ይላል። የትኛዋን ማርያም ነው የምትቀበለው?
አንተ ብትወዳ አንተ እኮ መናፍቅ ስለሆንክ እኮ ነው። ገና ለገና ማርያም ትላለች። አንተ እኔ ድኛለሁ ብለህ አስበህ ማርያም አልዳነችም ብለህ የምታስብ ሰው እኮ ነህ። አንተ ማለት እኮ ማለት ነው።
የጌታዬ እናት ቆይ እሺ ልስማ።
ስማ ስማ፣ አቦ ዝም በል ስማ፣ ቅዱስ አንተ ማለት እኮ ማለት ነው። ስማኝ፣ አንተ ማለት እኮ ማለት ነው ድንግል ማርያም የኃጢአት ውርስ አለባት፣ ከሐናና ከኢያቄም ስትወለድ ኃጢአት ነበረባት ብለህ የምታምን ሰው ነህ። ከዛ ደግሞ ኢየሱስ ክርስቶስ ኃጢአት በነበረባት ሴት ላይ አድሮ ተወልዷል እያልክ የምታምን ሰው እኮ ነህ። አስበው እስኪ።
እሺ አሁን የትኛዋን ማርያም ነው የምትወደው? አንተ እኮ ጥያቄን አልመለስክም።
ኃጢአት ባለበት ሰው ላይ
እኔ የጌታዬ እናት ቆይ ስማኝ ስማኝ አንዴ ቆይ፣ ስሜታዊ አትሁን፣ ችግር የለውም። ቀስ ብለን እናውራ፣ መንፈሳዊ ነገር የጌታ የጌታ እንዴ ተረጋጋ እንጂ አባ።
Screen ላይ የጠፋው ምንድን ነው? ቅዱስ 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 አንድ ሁለት አንድ ሁለት
ቆይ አንተ እንደፈለክ እየሰደብክ ነው ቅዱስ ትላለህ።
ምንም አልተሳደብኩም።
ይኸውልህ አንድ ነገር ልንገርህ።
አንተ እዚህ ጋር ርዕስ አድርገህ ቁጭ ስታደርግ ማለት ነው ቁጭ አድርግ።
ቆይ ቆይ አንዴ አንዴ የትኛዋን ማርያም ነው የምትወደው? ብልቷን ያሳመችውን ማርያም ወይስ የጌታን እናት?
አንድ ሁለት
የትኛዋን ማርያም ነው ንገረኝ። ጡቷን የምታጠባው ማርያም፣ ብልቷን የምታስመው ማርያም ነው ወይስ የጌታ ኢየሱስ?
ፖርኖግራፊን እዛ ፖርኖግራፊን ከሚስት ጋር ስራ ሄደህ ስለ ፖርኖግራፊ ያወራል።
ፖርኖግራፊ ተአምረ ማርያም ላይ ነው ያለው። እኔ አላወራሁም ከራሴ።
ጭንቅላትን የሞላ ይሄ ነው።
በቃ ውረድ።
ጭንቅላትን የሞላው ይሄ ነው።
የቤተ ክርስቲያን መጽሐፍ ነው የሚለው፣ እኔ አላልኩም።
ውረድ ምናምን ጥቅስ አምጣ እስቲ አንተ እዚህ ጋር ማርያም ድናለች ይላል። በጥቅስ ትላለህ።
ተአምረ ማርያም አትወድም፣ አትፈልገውም፣ አታምንበትም። ተአምረ ማርያም
አንተ እኔ በታምረ ማርያም በሁሉም አምናለሁ።
እና ብልቷን አሳመ ይችላል። እሷን ማርያም ነው የምታምነው?
ስማ፣ እኔ ማላምነው ማለት ጴንጤ ጋር ኢየሱስ ክርስቶስ እንደሌለ ነው ማምነው።
እሱን አልጠየቅኩም። ብልቷን ያሳመችውን ማርያም ነው ወይስ የጌታ የጌታ ለምን እኔ ጠየቅኩ?
እኔም እሱን አልጠየቅኩም። እኔም እሱን አልጠየቅኩም።
መልስ። ጠየቅኩ።
እኔም ጠየቅኩ። ኦርቶዶክስ ማርያም ድናለችን ትላለህ። ጥቅሱን እዚህ ጋር አምጣና ማርያም አልዳነች የሚል ጥቅስ አምጣልኝና
በቃ
የመሰከረልህ እኮ ነበረ። ፖርኖግራፊያ ነው ታምረ ማርያም።
ፖርኖግራፊ ነው እያለ እኮ ነው። እናውጣለት እንዴ? የራስን ቤተክርስቲያን መጽሐፍ እኔ ፖርኖግራፊ ትለኛለህ እንዴ? ቤተ ክርስቲያን ማለት ነው ታምረ ማርያም የሚባል ከቅዱስ ቁርባን እኩል አንተ ዶግማ አምስቱ አዕማደ ሚስጥራት ውስጥ ዶግማ የምትለው አለ አደለ? ከቅዱስ ቁርባን እኩል የተአምረ ማርያምን ተአምር ብልቷን ያሳመችውን ተአምር ከሰማ የጌታ ኢየሱስ ክርስቶስን ስጋና ደም እንደተቀበልክ ይሆንልሃል፣ ይደረግልሃል። Okay፣ ይሆንልሃል፣ ይደረግ። እኔ መች አወራሁ? እኔ መች ጨመርኩኝ በዚህ መጽሐፍ ላይ? መጽሐፉ ነው የሚናገረው። Okay፣ ተአምረ ማርያም ከጌታ ኢየሱስ ክርስቶስ ስጋና ደም እኩል ተደርጎ የሚነበብባት ቤተ ክርስቲያን ናት። እሱን ደግሞ ከፈለጋችሁም ያው ከርዕሳችን ውጭ እንዳይሆን እንጂ በደንብ አድርገን እናወጣለን። እንትና ስላሴን ዋጠው፣ እንትና ስላሴን አንዴ አብን መሬት ላይ ያደረገ ከዛ ወልድን እያደረገ እንትን አደረገው። እነሱ እናወጣላቸዋል። ምንም ችግር የለውም። እና እኛ አላለን ቤተክርስቲያኒቷን እንወዳለን፣ እናከብራለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንወዳታለን፣ እናከብራለን። ምዕመኖቹን እንወዳለን፣ እጅግ አድርገን እናከብራለን። ቤተክርስቲያኒቷን ለማናናቅ አይደለም። ግን ቤተክርስቲያኒቷ ውስጥ ያሉ መጽሐፎች ደግሞ እንደዚህ ይላሉ። እኛ የጌታችን የኢየሱስ ክርስቶስ እናት ቅድስት ድንግል ማርያምን እጅግ አድርገን እንወዳታለን። የተባረከች የጌታችን እናት ንጉሥ ያከበራት የኦርቶዶክሷ ማርያም ደግሞ ብልት ብልት ታስማለች ብሎ ማን ነው የሚያምነው?
ስማ ቅዱስ
ማርያምን የሚወደው ማን ነው? ማርያምን የሚጠላው ደግሞ ማን ነው ለማለት ነው። ጌታ ይባረክ። እሺ ቢኒ ቢኒ ሳትሳደብ አውራ፣ ቀስ ብለህ አውራ።
ቅዱስ ኧረ ያልተሳደብኩ ስማኝ፣ ቆይ እኔ ልንገርህ አንድ ነገር ማለት ነው።
እኔ እኮ አላወራሁም ቢኒዬ፣ መጽሐፉ ላይ ነው ያለው። ጌታ በሚያውቀው መጽሐፉ ላይ ነው ያለው። እኔ አላልኩም ቢኒዬ፣ ታምረ ማርያም ላይ አለ። አውጣ ካልከኝ ላውጣልህ።
እኔ እኮ አንተ ስድብ ምናምን የምትለው የቱ ጋር ነው አንተን የሰደብኩህ? አሁን እኮ እኔ እያልኩ ያለው የለ ስማኝ፣
ላውጣው ላውጣው ላውጣው፣ ቆይ ላውጣው ላውጣው።
ስማኝ መጀመሪያ ርዕስ አትቀይር።
ቆይ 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 ቆይ፣ ታምረ ማርያም ላይ
ርዕስ ምንድን ነው? ርዕስ አትቀይር። እዛ ጋር እንሄዳለን። ይሄ ከጨረስኩ በኋላ ይሄንን ጨርስ።
አትፈልግም አትፈልግም ታምረ ማርያምን? እሺ
በጣም ምን ጠዋት ደግሜዋለሁ፣ ጠዋት ደግሜዋለሁ።
በቃ እሺ፣ ተረጋጋና አሁን አውራ።
አሁን እኔ የምልህን ስማኝ፣
ቀስ ብለህ ቀስ ብለህ ማርያም ድናለች።
እየሰማኝ ነው? ስማኝ፣ አሰማም ስማ፣ አትፍራ።
እንዴት ልስማ ወዳጅ? መልስ አትላክ።
እየፈራ እኮ ልብ እየመታ እኮ ነው። አትፍራ። እኔ ማለት ጥቅስ አመጥልሃለሁ ማርያም እንዴት እንደዳነች ማለት ነው። እኔና አንተ ነን።
በቃ አምጣው ጥቅሱን።
ስማኛ፣ እኔና አንተ ነን።
በቃ ፈራሁኝ ፈራሁኝ።
ስማኛ፣ አስጨርሰኝ አንተ እንዴ አስጨረሰኝ።
ጥቅሱን አምጣው፣ ጥቅሱን አምጣው እንዴ።
ችግራችሁ እኮ ነው። ስማ
ጥቅሱን ስጠኝ፣ ከዛ አውራ።
አስጨርሰኝ።
ጥቅሱን ስጠኝና
እኔ ሙሉ መልስ እሰጥሃለሁ። ግን አንተ መጀመሪያ ማለት ነው ማርያም አልዳነች የሚለውን ብቻ አምጣልኝ።
እስቲ ጨርስ።
እኔ ደግሞ ማርያም ዳነች የሚለውን አመጣልሃለሁ።
አላልኩም፣ አልዳነችም አላልኩም፣ አላልኩም።
እንዴ እንዴ ሰውዬ ምን እያልክ ነው?
እንዴ አላልኩትን አላልኩም፣
ልጁ ድናለች ብሎ ሲነግርህ አልዳነችም ብለህ ወደ ኢየሩሳሌም
አላልኩም። ማርያም አልዳነችም አላልኩም። ትሰማለህ brother?
ካላልክ ለምን ርዕስ አደረከው?
Okay። ስለዚህ እኔ ማርያም አልዳነችም ብያለሁ።
ካላልክ ለምን ርዕስ አደረከው? አሃ
እኔ አላልኩም።
እንዴ ከየትኛው ወገን ነህ አንተ?
ርዕሱን ያደረግነው
እሺ አንተ ከዳነች ከሚለው ነው አልዳነችም ከሚለው ነው?
No, no, no።
መልሳ ትፈራለህ።
ከዚህ በላይ መታገስ አልችልም brother።
እንደዚህ እናድርግ። ቆይ ቆይ፣ እንደዚህ እናድርግ። Okay፣ ርዕሱን እኔ ነኝ ያመጣሁትኝ። እኔ ቤት አድመጠኛ።
እሺ አንተ ነው ያመጣኸው። እሺ
እኔ ቤት ትናንትና እኔ ቤት ከፈትኩት፣ ዛሬም እኔ ቤት ከፈትኩት። አሁን ወደ ዳኒ ጋር መጣ ነው። Okay፣ ይሄን አርዕስት ስናመጣ እኛ ጴንጤዎች የጌታችን እናት ቅድስት ድንግል ማርያም እንዴት አንደኛ እንደዳነች ነው የምናምነው በመጽሐፍ ቅዱስ። እንዴት እንደዳነች ይሄን ያህል እንደናንተ አንለመንም። ጥቅስ ለማምጣት አንድ ቁና ጥቅስ ጠቅሰን ካሜራ ከፍተን እያስነበብናችሁ እንዴት እንደዳነች፣ በማን እንደዳነች፣ ከምን እንደዳነች በደንብ ተጠየቅን አልተጠየቅን ደስ እያለን አብራርተን እናሳያለን፣ አሳይተናልም። ይሄንን እናምናለን። ታዲያ ለምንድን ነው ያመጣችሁት እናንተ የጌታ እናት እንደዳነች የምታምኑ ከሆነ ለምንድን ነው ያመጣችሁት ብለህ ካልከን ያመጣነው አድምጠኝ፣ ቆይ ያመጣኸው
እሱ ጋር እኔ ልጠይቅህ፣ ላቋርጥህ፣ አንድ ላቋርጥህ፣ አንድ ላይ እንድታብራራልኝ ነው።
እሺ።
እመቤታችን አንተ ድናለች ስትል ማለት ነው ልክ እኔ እናንተ ስንድን አለ አይደል? መጀመሪያ እኔ እናንተ ጥንተ አብሶ ነበረብና የውርስ ኃጢአት ማለት ነው ከአዳምና ከሔዋን እ? ደሙን ሳያፈስ በፊት ድናለች ወይስ አልዳነች የሚለውን ነገር ነው የምፈልገው። ከዛ በፊት ድናለች ወይስ አልዳነችም? አንተ እኮ አሁን አንተ ያመንክበት ይመስለኛል እንደ አሁን ከምትናገረው ንግግር ማለት ነው። ልክ ለእኔና ለአንተ ሲሰቀል ኢየሱስ ክርስቶስ ለእሷም አብሮ ነው የተሰቀለው። ከዛ በፊትም ኃጢአት ነበረባት። ከአዳምና ከሔዋን የመጣ የውርስ ኃጢአት ነበረባት። ከሐናና ከኢያቄም ስትወለድ ድንግል ማርያም ኃጢአት አለባት እያልክ ነው አንተ።
100% ኃጢአት አለባት። እሱን እናሳያለን። አሁን ልጨርስ። ለምን እንደዚህ አርእስቱ አመጣሁት?
እሺ ላቋርጥ፣ አንድ ላይ እንድመልስልኝ ነው brother፣ አንድ ላይ እንድመልስ ቆያ አባቴ እንድታስተምረኝ እኮ አይደለም፣ ጥያቄን ጠይቅና ጠይቀኝ ነው።
አይ በቃ ከዚህ በኋላ ያንን ሀሳብ ከጮህ እኔ ነኝ ያስገባው ወንድም፣ እኔ ነኝ ያስገባው አይደል? አንዴ ብለኸኝ አንዴ እድል ሰጠኸው ሰማው። ያኛውን ያመጣሁበትን አርስቱን እናገርና ከዛ ትመልሳለህ። Okay፣ 100% አይደለም 1000% የጌታ እናት ቅድስት ድንግል ማርያም በእናንተ ኦርቶዶክስ እንደሚባለው ጥንተ አብሶ የለባትም፣ ወለላ ናት፣ እንቁ ናት፣ ንጽሕት ናት ብሎ የሚለው መጽሐፍ ቅዱስ እንዲህ አያውቅም። ሁሉ ኃጢአትን ሰርተው የእግዚአብሔር ክብር ጎሏቸዋል። ማርያምም የእግዚአብሔር ክብር ከጎደላቸው ከአዳም ዘር መካከል ናት። ጳውሎስ የሚሆን ሌሎቹ ሐዋርያት ሲጽፍ ከከሊት በቀር ከማርያም በቀር ሌሎቹ ንጹሐን ናቸው ብሎ እሷን በልዩነት አላስቀመጠም። Okay፣ መቤዠት የሚያስፈልጋት ነበር። በክርስቶስ ኢየሱስ ደም ጌታ ራሱ ተቤዥቷታል። ከባለቤቱ ያወቀ ቡዳ ነው እንዲሉ ካልሆነ በስተቀር እሷ መድኃኒት ያስፈልገኛል ብላ ልጇን መድኃኒቴ ብላ ከጠራችው መድኃኒትሽ አይደለም ብላችሁ እናንተ ግርግር የምትፈጥሩበት ነው ያልገባኝ። ስለዚህ አርዕስቱን ያመጣ አድመጠኝ፣ ቆይ አድመጠኝ።
ሌላ ርዕስ
ከዚህ በኋላ ካቋረጥከኝ እታች ትወርዳለህ። ታች መውረድ አይደለም አትገባም እዚህ ቤት ማለት ነው። Brother እኔ ነኝ መልሼ ያስገባው።
Brother normal ነው። ምን የሚቀረብኝ ብለን
Okay፣ እሺ፣ mute አድርገዋል። Mute አድርገው። እሺ፣ thank you። ስለዚህ አርስቱን ያመጣ ነው እዚህ ላላችሁ ደጋግሞ ወንድሞችም ተናግረዋል። አርስቱን ያመጣ ነው እኛ የወንጌል አማኞች በማርያም ድህነት ማርያም እንደዳነች እናምናለን። ማርያም ከበሽተኛው ከአዳም ዘር መካከል ስለሆነች መድኃኒት አስፈልጓታል። እሷም መድኃኒቴ ብላ ጠርተዋለች። ይሄንን የማያምን እዚህ የወንጌል አማኝ የለም። Okay፣ ታዲያ ለምን አመጣችሁት ብላችሁ ካላችሁኝ በኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ትምህርት ጉዳይ ሁለት የተከፈለ ትምህርት አላቸው። ምን የሚል? ማርያም ጥንተ አብሶ አለባትና ማርያም ጥንተ አብሶ የለባትም ብሎ የሚል የተከፈለ ትምህርት አላቸው። በኦርቶዶክስ ተዋሕዶ ቤተክርስቲያን በማርያም ጉዳይ ሁለት አይነት አስተምሮት አለ። በክርስቶስም ጉዳይ ሁለት አይነት አስተምሮ አላቸው። Okay፣ የኢትዮጵያ ኦርቶዶክስ እንኳን ማለት ነው። ስለዚህ አሁን የነገረ ክርስቶስ ስላልሆነ እሱ ልተው። ባለፈው ተፋጅተውበት ጸዲም እዚህ ያለችው እስካሁን ድረስ አንድ መምህራን ወጥቶ ሊያስታርቅ የሚችል ነገር አይደለም። አንዳንዱ ከቲክቶክም ሁሉ ጭምር ጠፉ፣ እንደነ መጋቢ ብሎ አይመራ አሸብር አይነቶቹ ማለት ነው። ሳይስማሙ ቀርተው በነገረ ክርስቶስ። አሁን ነገረ ክርስቶስ አይደለም በማርያም ጉዳይ ላይ ነው፣ Mariology ላይ ነኝ ያለሁት። ታዲያ ለምን አመጣ ይሄንን? ጥንተ አብሶ የውርስ ኃጢአት ማርያም የለባትም ብለው የሚሉ ኦርቶዶክሳውያን አሉ፣ አለባት ብለው የሚሉ ኦርቶዶክሳውያን አሉ። ሁለቱንም ግን ስንጠይቃቸው አለባትም የለባትም ብለው የሚሉ ሁለቱም ደግሞ አንድ የሚያደርጋቸው ማርያም ከዘላለም ጥፋት ድናለች የተባለ ሲባል አንዳንዶቹ አዎ ድናለች ይባላል፣ ድናለች ይባላል። አንዳንዶቹ ደግሞ ኧረ በፍጹም ለእሷ መዳን አያስፈልጋትም ከድሮም ንጹሕ ነች ይላሉ። መቼ ነው ንጹሕ የሆነችው ብለን ስንል ዓለም ሳይፈጠር አስቀድሞ ይላሉ አንዳንዱ። አንዳንዱ ደግሞ የለም ከሐና ማህፀን ስትወጣ ነው ይላሉ። አንዳንዱ ደግሞ የለም ገብርኤል ባበሰራት ቀን ነው ይላሉ። እንዲህ ነው ጥንታዊቷ ቤተክርስቲያን፣ እንዲህ ነው ድብልቅልቅ ያለ አስረሽ ምችው፣ አንዱ ከሌላኛው ጋር የማይስማማ፣ አንደኛው ከሌላኛው ጋር የማይስማማ ማለት። ስለዚህ እኛ የጌታችን እናት ቅድስት ድንግል ማርያም በክርስቶስ ኢየሱስ አምና የዳነች እናታችን ናት። በክርስቶስ ኢየሱስ አምና የዳነች እህታችን ናት። ስለ እህታችንና ስለ እናታችን ለመመስከር ኦርቶዶክሳውያን ጠይቀውን አይደለም፣ እንደ ውሃ ጅረት ነው የምናፈሰው የእግዚአብሔርን ቃል ማለት ነው። አሁን የተጠይቃችሁት አይናችን ነሽ ማርያም አንቺን አይንኩብን እያላችሁ ግርግር ስትፈጥሩ የነበራችሁት ወገኖች የአይናችሁ ብርሃን የሆነችው ማርያም በእርግጥ የጌታ እናት ከሆነች ተናገሩ፣ ድናለች አልዳነችም? በእርግጥ እንኳን ስለ እሷ መዳንና አለመዳን አይደለም ስለ ራሳችሁ መዳንና አለመዳን እንኳን እርግጠኞች አይደላችሁም። ከእስልምና ሃይማኖት ያልተሻለ እስላሞቹ የዘላለም ሕይወት አለ ብለህ ስትለው አላህ ነው የሚያውቀው ይላል፣ ጠርቶ ማለት ነው አምላካቸውን። ኦርቶዶክሳውያንስ መድኃኔዓለም ነው የሚያውቀው ይላሉ። ሁለታችሁም አንድ ናችሁ፣ አባናና ፋርፋ ማለት ነው፣ ከአንድ ምንጭ ስለምትቀዱ። ግን አይ እኔ ክርስቲያን ነኝ ብለህ ካልክ የዘላለም ሕይወት አለ አንተ? አዎ። እውነትህን ነው? አዎ ብለህ ካልከኝ ማርያምስ የዘላለም ሕይወት አግኝታለች? አዎ ብለህ ካልክ አንተና ማርያም የዘላለም ሕይወትን የሰጣችሁ ማን ነው? ክርስቶስ ብለህ ካልከኝ እንግዲያው የእናንተ ይቅር፣ ማርያምን የዘላለም ሕይወት የሰጣት ክርስቶስ የዘላለምን ሕይወት ያገኘችበትን እንዴት እንዳገኘች በማን እንዳገኘች መጽሐፍ ቅዱሱን ጠቅሳችሁ ንገሩን። ከዛ ጥንተ አብሶ የለባትም የለባትም ብለህ በሕሊና ድንግል፣ በስጋ ድንግል፣ በጥፍር ድንግል፣ በፀጉር ድንግል የምትሉት ነገር ሁሉ በሙሉ በዜሮ ይባዛል ማለት ነው። አዎ የጌታችን እናት ቅድስት ድንግል ማርያም ጌታን ያለ ወንድ ዘር እንደወለደችው እናውቃለን። ከዮሴፍ ሳትገናኝ በድንግልና እንደወለደችው እናውቃለን። ድንግል ሆና እንደጸነሰችው እናውቃለን። እሱን አይደለም ግን የማትሉት ነገር የለም እናንተ። እና ለዚህ ነው አርእስቱ የመጣው ነው ብዬ የምልህ። በሀሳቡ ላይ ማውራት ትችላለህ። Thank you. By the way ቡና ምንም ስለጠጣ ነው ቴዲ የተመለስኩት። ማዕቀቡን አፍርሻለሁ። ምሕረት ይደረግልኝ።
እሺ ማብራሪያን ከጨረስክ አንድ ጥያቄ ልጠይቅ ነበርና
ትችላለህ።
የአንተም ንግግር ምን ስረዳው ማለት ነው ድንግል ማርያም እመቤታችን ቅድስት ድንግል ማርያም ማለት ነው ጥንተ አብሶ አለባት እያልክ ነው አንተ ራሱ ማለት ነው። ግን እሺ እንደዛ ካልክ ቅድም ልጁም ጠቅሶታል፣ እኔም ልጥቀስልህ ደግሜ በሉቃስ ወንጌል ላይ ምዕራፍ 4 ከቁጥር 30 እስከ 55 ድረስ ባለው ውስጥ ጸጋን የተሞላሽ ቅድስት ወይ ምናምን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በእሷ ላይ መጥቶ እንደሚያድር ተገልጿል። ጸጋን የተሞላሽ ብሏል። ኃጢአት ያለበት ሰው እንዴት ነው ጸጋን የተሞላሽ ወይ ተብሎ ሰላምታ የሚቀርብላት እና ደግሞ እንዴት ነው ጌታስ የሚያድርባት ኃጢአት ካለባት? ኢየሱስ ክርስቶስ ኃጢአት ባለባት ሴት ላይ ነው መጥቶ ያደር ብለህ ታምናለህ?
Thank you። በጣም ትልቅ ወሳኝ ጥያቄ ጠየቅ። እንደውም ደግሞ ትልቁንም ወሳኙ የሆነው መልስ ይሄው ነው። ጸጋ ለጻድቅ ሰው የሚሰጥ አይደለም፣ ለኃጢአተኛ ሰው የሚሰጥ፣ ለማይገባ ሰው የሚሰጥ ከእግዚአብሔር ዘንድ የሚቸር ችሮታ ነው። እደግመዋለሁ። ጸጋ ከእግዚአብሔር ዘንድ ለማይገባ ለበደለኛ ለኃጢአተኛ ሰው በራሱ አቅምና ጉልበት ለሌለው ብርታት አለኝ ብሎ ለማይል ከእግዚአብሔር ዘንድ የሚሰጥ ነፃ ስጦታ ነው። ለጻድቅ ሰው የሚሰጥ አይደለም። አጭርና ግልጽ ይላል።
እሺ አልተዋጠልኝ። ሁለተኛ ደግሞ መኃልየ ሰለሞን ላይ ማለት የሆነ ጥቅስ አለና ምዕራፍ 4 ከቁጥር 7 ላይ ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም ይላል።
ኧረ በቃ እሺ።
ይህንን ጥቅስ ለማን የተጠቀሰው ብለህ ታምናለህ?
ለንጉሱ ለሰለሞን ለእጮኛው ነው። ለዛች እዛ ጡትሽ ያመራል እዛው ጋር እኮ ወደምዬ ለምን ላሳየህ ጡቶቿን እዛው ጋር አንተ ምን ሁለንተናሽ ውብ ነው ብሎ ከኋላ በኋላ ከሰው ልኮ ይዘረዝራታል ንጉስ ሰለሞን። ጡትሽ ዳሌ
ሰለሞን ሴት ነው? ሰለሞን ሴት ነው? አይ ጥቅሱን የጠቀሰው ሰለሞን ነው። ሰለሞን አይደለም አላልኩም።
ልብ ብለህ ስማ። ወይ አንተ መልሰው፣ አንተው ጠየቀኝ፣ አንተው መላሽ ከሆንክ እኔ ዝም ብዬ ላጨብጨብ ከኋላ ማለት ነው። ቃለ ሕይወት ያሰማልኝ ብዬ ላጅብህ። ጥያቄ ከጠየቅ መልስልህ። Okay፣ ጥያቄ ጠየቅ አይደል? ሁለንተናሽ ውብ ነው ብሎ ያላት ሴትዮ እዛ ጋ ጡቶችሽም ውብ ነው ይላታል። ጥርስሽም ውብ ነው፣ ዳሌዎችሽ ያምራሉ። አላየሁም ዳሌዋን ሁሉ? ይሄ ለማርያም ነው ብለህ ካልክ የማርያምን ዳሌ ሰለሞን አይቶታል እያልክ ነው።
እዛ አካባቢ እንደዚህ ብዬ በእርግጥ እንዲህ አይነት ጥቅሶች አሉ። ግን ይሄኛው
ላሳይ፣ ቆይ ላሳይ፣ ላሳይ፣ ቆይ ላሳይ፣ ቆይ ምዕራፍ 4 አይደል የጠቀስከው መኃልየ?
አቤት።
ማየት ካልፈለገ በስተቀር
ትልቁ ላይ አድርግልኝ። እኔ እኮ ልማዴ አይደል ማሳየት ካሜራ ከፍቶ። እሺ በል እንግዲህ እንዳትወጣ ወንድሜ። እሺ okay። እሺ ያው ምዕራፍ 4 ቁጥር 7 እና ያነበብከውን የምዕራፍ 4 ቁጥር 7 ከማንበብ በፊት ከቁጥር 1 ጀምረን እንኮመኩመዋለን ማለት ነው። የእግዚአብሔርን ቃል ምን ይለናል? ወዳጅ ሆይ እነሆ ውብ ነሽ ይላታል። እነሆ አንቺ ውብ ነሽ፣ በዓይነ ርግብሽ መሸፈኛ ውስጥ ዓይኖችሽን እንደ ርግቦች ናቸው። ጠጉርሽ በገለዓድ ተራራ እንደሚወርድ እንደ ፍየል መንጋ ነው ይላል። ጸጉሯን ሁሉ ነው የሚያደናንቀው። ጥርሶችሽ ታጥበው እንደተሸለቱ ሁለት መንታ እንደወለዱ በእነርሱም መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ ይላል። እንግዲህ አሁን የማርያምን ነው ብለህ ካልክ ትቀጥላለህ። እኔ ግን የጌታዬ እናት አይደለችም። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው፣ አፍሽም ያማረ ነው። በዓይነ ርግብ መሸፈኛች ውስጥ ጉንጩና ጉንጮችሽ እንደተከፈለ ሮማን ናቸው። አንገትሽ ለሰልፍ ዕቃ መስቀያ እንደተሰራ እንደ ዳዊት ግንብ ሺህ ጋሻ በኃያላን መሳሪያ ሁሉ ተንጠልጥሎበታል። ቁጥር 5 ሁለቱ ጡቶችሽ መንታ እንደወለዱ በሱፍ አበባ መካከል እንደሚሰማሩ እንደ ሁለት ሚዳቋ ግልገሎች ናቸው ይላል። ምኖቹ? ጡቶቿ። ጡት ሁለት አይደል ያላቸው ሴቶች እህቶቻችን፣ እናቶቻችን፣ እነሱ እንደ ሁለት ሚዳቋ ግልገሎች ናቸው ይላል። እሺ ቀኑ እስኪያልፍ ድረስ ጥላው እስኪያልፍ ድረስ ወደ ከርቤው ተራራ ወደ ዕጣኑ ኮረብታ እሄዳለሁ። ወዳጄ ሆይ ሁለንተናሽ ውብ ነው ነውርም የለብሽም ካለ በኋላ አንተችን ነው ያነበብካት። ከመናፍቃን ትርጓሜ ከትንባሆ ልምላሜ ይሰውረን ይላል። ኦርቶዶክስ መናፍቃን ሲተረጉሙ አንድ ጥቅስ ነው የሚመዙት፣ ሙሉን አያነቡም። እኔ ከፍ ብዬ ዝቅ ብዬ አነብልሃለዋ። ቁጥር 8 ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ ይላል። ከሊባኖስ ነው የሚጠራት። ሊባኖስ ኬት? ከቤሩት ማለት ነው። ምንድናት ታዲያቸው ብለህ ካልክ ከሊባኖስ ያመጣት ሚስት ነበረችው ሰለሞን። ዳጌታ ይሰማል Brother፣ ከሊባኖስ ነው ያለው።
እዛ ጋር ሰለሞን አመጣት የሚል አለ አባት? ይኸውልህ አባት፣ እዛ ጋር ሰለሞን ከሊባኖስ ያመጣት ሚስት ነው ምናምን የሚል ነገር የለም። ሁለተኛው ደግሞ እዛ ጋር እኔ ያልኩት ጥቅስ እዛ ጋር ይኸውልህ በአረፍተ ነገር ስላለቀ የመዘዝኩልህ ቆያ ስመኛ
አድምጠኝ፣ ያው ከሊባኖስ አድምጥ አድምጠኝ አድምጠኝ፣ እንዳትጮህ አድምጠኝ፣ እንዳትጮህ አልኩህ፣ እንዳትጮህ አልኩህ። ጥያቄ እንመልስ፣ ጥያቄ መልስ። አሁን ቆይ እንደውም ወርታይ ከመሄድ በፊት ሌላ ጉድ ከማሳየት በፊት እዚህ ጋር አንተ ቁጥር 7 ነው አይደል ብለህ ያልከው ጡቶቿ የማርያምን ጡት ነው ያየው፣ እንደ ፍየል ግልገሎች እንደሚዳቋ ግልገሎች ናቸው ያለው። በል መልሳት፣ መልስ።
የእኔ ጥያቄ ማለት ነው የኔ አባባሌ ገብቶሃል?
መልስ። አይ ዝም ማለት የለም መልስ።
ኧረ መመለስ ብቻ
እኔ እንደውም ቀለል አድርጌልህ ነው። ቆይ ቆይ፣ ቀለል አድርጌልህ ነው። ይኸው ቀለል አድርጌልህ ነው። ይሄ ክፍል ለማርያም ነው ብለሃል። ጡቶችሽ እንደ መንታ እንደተወለዱ በሱፍ አበባ መካከል እንደሚሰማሩ እንደሚዳቁ አገልግሎች ናቸው ይላል። የማርያምን ጡት ነው እያደናነቀ ያለው ሰለሞን።
ሊሆን ይችላል። ምን ይሆናል? ምን እዚህ ጋር ነውር አለ?
Okay፣ የማርያምን ጡት Okay፣ የማርያምን ጡት ቆይ፣ የማርያምን ጡት ነው አይደል?
ነውር አለው እዚህ ጋር ነውር አለ?
አድምጠኝ፣ አትጩህ፣ ደጋግማ አትጩህ።
መጫው አይደለም። አሃ አንተም ስመኛ፣ አንተ ያነበብከው አረፍተ ነገር እኮ እያንዳንዱ አንቀጽ እኮ በአረፍተ ነገር ነው አይደል?
Okay አድምጠኝ፣ የማርያምን አድምጠኝ፣ የማርያምን ጡት okay፣ የማርያምን ጡት ነው ብሏል። ልብ ብላችሁ ስሙ። ሰለሞን፣ ንጉሥ ሰለሞን የማርያምን ጡት ነው እያደናነቀ ብሏል። እሺ የማርያምን ጡት አይደል?
አላልኩም፣ እኔ አላልኩም።
የማን ነው? እሺ ታዲያ እነዚህ ጡቶችሽ ብሎ ያለው ማንን ነው?
መጀመሪያ በአንድ ነገር ልስማማ።
ጡቶችሽ ያለው ማንን ነው? መጨረሻ እድል ነው የምሰጥህ። ካልሆነ የለም። ይህንን እንኳን አንተ ዘሮችህ አንብበውት አያውቁም። እንኳን ልተረጉም እንኳን ከኔ ጋር ልትከራከር ቀርቶ አይደለም አንተም ዘሮችህም አይተውት አያውቁም ይሄን ቃል። እውነቱ
አንተ ማንብበው የለን ነገሮች ምናምን ትለው
በል ሂድ ውጣና እዛ ብዬህን ተጫወት። እሺ Brother በል ሂድ።
አትፍራ። ለምን ትፈራለህ? አትፍራ።
እድሜ ለዚህ ለአቅመ ውይይት አልደረስክም። ሂድና ብዬ ተጫወት። እሺ ያው የአባ ጊዮርጊስ ዘጋስጫ እንትን መቀመጫ እንደፈኝልኝ ብሎ የሚለው መጽሐፍ እሱን ጦን ጠዋት ጠዋት ዝም ብለህ እሺ እያልክ አንብብ። ለአቅመ ውይይት እንኳን አልደረስክም። ጩኸታ ይህ ደግሞ ይጮሃል እንዴ? ይሄን ለጌታ እናት ነው እያላችሁ ትላላችሁ እንዴ? ነውር። ይሄ እኮ ሰለሞን ያለው ከሊባኖስ ነው እኮ እያላት ነው።
ይኸው ከሊባኖስ ከኔ ጋር ነይ እያላት ነው። ሰለሞን ስንት ሴቶች ነበሩ ያገባቸው? ቆይ ነገሩ መጽሐፉን ስለማታውቁት ከኛው ንገርህ። ቆይ አንተዬ ምን አለፋለፈኝ። Okay ሰለሞን ይታያቸዋል። ንጉሱ ሰለሞን ሚስቶቹ፣ የንጉሥ ሰለሞን ልጅ ሚስቶች ከፈርዖን ልጅ ሌላ ከሞዓባውያን፣ ከአሞናውያን፣ ከኤዶምያስ፣ ከሲዶናውያን። ሲዶን ማለት ጢሮስና ሲዶና ሊባኖስ ውስጥ ማለት ነው። ከኬጢ ሴቶችም ብዙ እንግዶች ሴቶችም ፍቅር ተነደፈ ይላል። ይሰማል። እዚህ ነው ኤርሚያስን ነው ቃለ ሕይወት ያሰማልኝ ማለት ያለብህ። ይሄ የዞረበት ደብተራ ሁሉ የሚያስተምርህን አትስማ። መኃልየ መኃልየ ሰሎሞን ላይ ለእመቤታችን ነው ብሎ ይላል። በፍጹም ሰለሞን ነቢይ አይደለም፣ ትንቢት አይደለም እየተናገረ የነበረው፣ የማርያምን ጡቶች ነው የተናገረው ብለህ ይላል እንዴ? የማያፍር ትውልድ። ጢሮስና ሲዶና ማለት ሲዶና የሲዶና ሰዎች ጢሮስና ሲዶና ላሳይ ይችላለሁ፣ ካርታ ላይ ከፈለክ ማለት ነው። ጂኦግራፊም ላስተምራችሁ። ቆይ አንተዬ ምን አለፋለፈኝ። ሊብናን፣ ሊባኖን፣ okay map። እሺ ተለቅ ያለውን እዚህ ላሳይ። Okay
ብዬ ላስረዳ። እሺ።
ያው ሊባኖን፣ ሊብነን፣ okay እዩ፣ ቴሪ ጢሮስ ማለት ነው። ሲዶን ሲዶና ማለት ነው። በጌታ እንኳን ዘመን ከአሕዛብ ሀገሮች የመጡት ከጢሮስና ከሲዶና ከዚህ ነው። ነቢዩ ኤልያስ እዚህ ሀገር ነው። በሲዶና ሰራፕታ ወዳለች ወደ አሕዛብ ከተማ ወደ አሕዛብ ሴት ሄደው እዚህ ነው ነቢዩ ኤልያስ። ሰለሞን ኬት ይላታል? ከሲዶና ሁሉ ይኸው ሊባኖስ፣ ቤሩት እዚህ ያለች ሲዶና ይኸው፣ ቴሪ ይኸው። ጤሪ ማለት ጢሮስ ማለት ነው። አታምታታም ስልህ brother፣ እዚህ ሰኔ ጎልጎታ አንብበህ መጥተህ እኔ ጋር አትደነፉ። በመጀመሪያ ቁጭ በሉና መጽሐፍ ቅዱስ አንብቡ። ደብተራ የሰጠን አንድ ብጫቂ ጥቅስ ይዘህ መጥተህ ታታታታታታ አትበል። ሲዶና ይኸው ከዚህ ነበር ሰለሞን። ይህንን የት ይላል? ነገሥት መጽሐፍት ላይ ቅድም ያመጣሁት ማለት ነው። ያው ንጉሥ የንጉሥ ሰለሞን ሚስቶች፣ ንጉሱ ሰለሞን ከፈርዖን ልጅ ሌላ በሞዓባውያን፣ በአሞናውያን፣ በኤዶምያን እና በሲዶናውያን፣ ሲዶን ማለት ነው፣ በኬጣውያን ሴቶች በብዙ እንግዶች ሴቶች ፍቅር ተነደፈ ይላል። ይኸው ሲዶን ማለት ነው። ስለዚህ ሲዶን የት ነው ማለት? ሊባኖስ ውስጥ። ከዛ ስለዚህ ምን ይላል መጽሐፍ መኃልየ መኃልየ ሰሎሞን ላይ ቅድሙ ላይ ያየ ነው ማለት ነው። ማስታወሻ ደብተር እያያዝክ ጻፍ። እሺ brother፣ እኔ ጉራይንም አልቸረችርም፣ ግን እኔ ፊት አትንተፋተፍም አልኩ። ቁጥር 7 ማለት ቁጥር 8 ሙሽራዬ ሆይ አላት፣ ከሊባኖስ ከእኔ ጋራ ነይ። ሲዶና ማለት ሊባኖስ ውስጥ ነው። ቅድም በካርታ እንዳሳየው ከአማ ራስ ከሳርኔና ከኤርሞን ራስ ከአንበሶች መኖሪያ ነብሮች ተራሮች ተመልከች ይላል። ይሄ የት ነው ያለው ብዬ ብጠይቅ አሁን አታውቀውም። የአማ ራስ የተባለው የአማና ራስና የሳርኔና የኤርሞን ራስ የተባለው ኤርሞን ምንድን ነው? አማን የተባለው ምንድን ነው? አማና የተባለው ከሳርኔ ብሎ ያለው የት ነው? ተራራ ነው? ኮረብታ ነው? ምንጭ ነው? ሸለቆ ነው? አታውቀውም። አንተ ጠዋት ተነስተህ ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት ማላዘን ብቻ፣ ሰአሊ ለነ ቅድስት፣ ሰአሊ ለነ ቅድስት፣ ይሄ ነው ሙያችሁ። መጽሐፍ ቅዱስ አንብቡ። እሺ መጽሐፍ ቅዱስ አንብብ። ከዛ ነይ ይላታል። ከኤሞር ራስ ከአንበሶች መኖሪያ ከነብሮች ተራራ ተመልከቺ እህቴ ሙሽራዬ ሆይ ልቤን በደስታ አሳበድሽው ይላል። ማርያምን ነው ወይ ጉድ እናንተዬ! ኧረ ልተኛበት ተውኝ እንዴ! ዝም ብሎ የማንም ወጠብሻ ጎረምሳ እየመጣ እኛ ላይ እንትን mood አይዙብንም። ልቤን በፍቅር አሳበድሽው። አንድ ጊዜ በዓይኖችሽ በአንገትሽ ድሪ፣ በአንዱም ልቤን በደስታ አሳበድሽው ይላታል። እህቴ ሙሽራዬ ሆይ ፍቅርሽ እንዴት መልካም ነው ይላል። ቀምሷል ማለት ነው። ምን በአንድምታ አልነግርህም፣ ግልጽ አድርጌ ከሊባኖስ ሀገር ያመጣትን ሴት በግብረ ስጋ ግንኙነት ሁሉ ያውቃታል።
ብዙ እህቶችን ነው ሰለሞን የሰበሰበው። በእህቶች ባለጠጋ ነው፣ በገንዘብም ባለጠጋ ነው። ከምስራቅም ከምዕራብም ከሰሜኑም ከደቡብም እያመጣ ቀምሷል። ስለዚህ ፍቅርሽ እንዴት መልካም ነው፣ ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል ይላል። ዘይትሽም መልካም መዓዛው ከሽቱ ሁሉ ነው ይላል። ሙሽራዬ ሆይ ከከንፈሮችሽ ማር ይንጠባጠባል ይላል። በምን አወቀ ሰለሞን ከከንፈሮቿ ማር መንጠባጠቡ? ማር ማር እንደሚል ከአፎቿ ከከንፈሮቿ የሚንጠባጠበው ቀምሶ ነው። Kiss እያደረገ ነው ማለት ነው። ከንፈሯን እየሳመ ማለት ነው። ቻለው እንግዲህ መድኃኔዓለም ይሄንን እረኛ ፈቶ ለቆብሃል ላይ የማትወጣውን እዚህ tap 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 ሰባት ቁጥርን ብቻ አንብቧት ምን ነውር የለብሽም ብሏል ጌታ። እና ታዲያ እሱ ለማርያም ነው፣ ይሄ ለማርያም ነው አይደለም፣ አይደለም። ጥንተ አብሶ የለባትም ብላችሁ ይህንን አምጥተት እኔ ተውት። እና አንደኛ በፍቅር በመቅመሱ፣ ሁለተኛ ከአንደበቶቿ ከአፏ የሚናገረው የምትናገረውን ቃል ማለት ነው። ልክ ያቺ በምሳሌ መጽሐፍት ምዕራፍ 7 ላይ ጋለሞታይቱ ሴት እንዲህ ከከንፈሯ ማር ይንጠባጠባል ይላል። ማለት ንግግሯ በጣም ማራኪ ነው ነው እያለ ያለው። ከምላሷ በታች ማርና ወተት አለ ይላል። እዚህ ጋር ጋለሞታ ሴት ነሽ እያላት አይደለም። ማርና ወተት የሚጠጣ ነው፣ የሚላስ የሚጠጣ። የልብስሽ መዓዛ እንደ ሊባኖስ ሽታ ነው ይላል። ይኸውልህ ከሊባኖስ ስለመጣችው ነው እንደ ሊባኖስ ሽታ ነው። የሊባኖስ ሽታ ማለት በዱር በዛፎቹ ውስጥ ዛፍ አለ። ሊባኖስ በዝግባ ትታወቃለች። የኛ ሀገር እኔ በተወለድኩበት አካባቢ ላይ አርባ ጉጉ ውስጥ እኔ በተወለድኩበት አካባቢ በጣም ብዙ የደን ክምችት አለ እና ዛፎቹ የሚያብቡበት ወቅትና ጊዜ አለ። ወንድሞች እናቶቼ፣ አንዳንዱ ዛፎች በጣም አፍንጫን ይዘህ እስክታልፍ ድረስ እጅግ ቀፋፊ የሆነ ሽታ አላቸው አንዳንድ ዛፎች። ሁሌ የማረሰው አንድ ዛፍ አለ። በረኝነት እንግዲህ ገጠር ስላደግኩ ማለት ነው። አንዳንዱ ዛፎች ደግሞ ሽታቸው ነፋስ እየወዘወዛቸው በሚያወጡ ሰዓት ላይ የት አካባቢ የሆኑ እነዚህ ዛፎች አሉ፣ የዚህ መዓዛ ሽታው የየትኛው ዛፍ ነው ብለን ፈልገን ለማግኘት ብዙ ጊዜ ይወስድብናል። እና አበቦቹ ማለት ዛፎቹ አበባ በሚያወጡበት ሰዓት ፍሬ ከመጣላቸው በፊት ዝግባም ቢሆን ማለት ነው። ዝግባ ራሱ ፍሬ እንደሚያፈራ ስንት ሰው ታውቃላችሁ? የዝግባ ፍሬ አታውቁ። አንተ ካሳንቺስ መሃል ተወልደህ ግንብ ተደግፈህ አድገህ ዛፎቹ ሽታ ራሱ እንኳን አታውቀውም። የሊባኖስ ሽታ ነው ይላል። ሊባኖስ ማለት ሊባኖስ ከጥንት ጀምሮ በዛፍ ትታወቃለች። አስታ፣ ጥድ፣ ባርሰነት የሚባሉ ዛፎች የእግዚአብሔር ቤት የተሰራው ከዛ እንጨት ተጭኖ በንጉሱ በኪራም ዘመን የንጉሱ ሰለሞን በንጉሱም በዳዊት ዘመን ማለት ነው። አዎ የሊባኖስ ዝግባ ላይ አለ፣ ማን sorry flag ላይ አለ ዝግባው ማለት ነው። ቆይ ላሳያችሁ። እንደውም ዝግባው ማለት ነው። በዚህ ከጥንት ጀምሮ ትታወቃለች ሊባኖስ። Okay, Lebanon flag ይሄ ማለት ነው። ይኸውልህ ይሄ በነ ንጉስ ዳዊት የኪራም ንጉስ በንጉስ ሰለሞን ዘመነ መንግስት የእግዚአብሔር ቤተ መቅደስ የተሰራው ከዚህ የዝግባ እንጨት ነው። ይኸው ሊባኖስ ባንዲራዋ ላይ ይሄን ዝግባ አድርገዋለች እስከዛሬ ድረስ በእንጨት በጣም ትታወቃለች። እና ንጉስ ሶል ምን ይላል ታዲያ? ሽታሽ ይላል ስላሸተታት እኮ ነው። የልብስሽ መዓዛ ይላል ልብሷን እንደ ምን እስሯ እኮ ስላለ ስላቀፋት ስለተቃቀፉ ነው ፍቅራቸውን እየገለጡ ስላሉ ነው ልብሷ የሸተተው እንጂ እንዴት ነው ያላቀፋትን ሴት ልብሷ ከሩቅ እንደ ሊባኖስ ሽታ ነው ምናምን ነገር ይላል እንዴ? አይልም፣ አይልም። Okay ካለ በኋላ እንዲህ ይላል፣ እህቴ ሙሽራዬ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመን ፈሳሽ ነች ይላል። ምን ማለት ነው? እስኪ ኑና ተርጉሙ። አትችልም። እህቴ ሙሽራዬ እንትና በዚህ ወጥቶ ምትላታለች። እናንተ ስትመጡ ተረጉማታለሁ። ኦርቶዶክሳውያን ኑና ሲጉና ተርጉሙት። ይሄንን ማለት ነው። ትቆይ የተቆለፈ ገነት ማለት የተዘጋ ምንጭ ማለት ምን ማለት እንደሆነ እስኪ መጥተህ አባቶች እንዳስተማሩት አምልተህ አስፍተህ አንቦርቅቀህ ንገረን፣ እንስማህ፣ እናዳምጥህ። ይሄ የመናፍቃን ክምችት ነው እዚህ ያለው ከኔ ጀምሮ። ግን ትጠየቃለህ አልኩ። አውቀህ ግባበት። እኔ መምህራኑ ለምን አትመጡም ግን? ካህናቱ እዚህ ዝም ብሎ የሰፈር ጎረምሳ እየመጣ ኦርቶዶክስን ከሚያሰድብ ለምን ሊቃውንቱ አትመጡ? መጋቤ ብሉይ እየተባባላችሁት ያላችሁም ኑ please። እንደው ከመተኛቴ በፊት ከአንድ ሰው ጋር እንኳን የሆነ ብሉይ ኪዳንን ብናወራበት ምን ይለናል? አዎ፣ ቡቃያሽ ሮማንሽ የተመረጠ ፍሬ ከናርዶስ ጋር ያለበት ገነት፣ ናርዶስም ከቀጋና ጋር የሽቱ ሳርና ቀረፋ ከልዩ ልዩ ዕጣን ጋር ነው። ከርቤና እሬትም ከክቡር ሽቱ ሁሉ ጋር ነው ይላል። እጠይቅሃለዋ ምን ናርዶስ ቀጋ ታውቃለህ እንዴ? ቀጋ አንተ okay፣ ጠጅ የሽቱ ሳር የተባለው ጠጅ ሳር ማለት ነው። ቀረፋም ደግሞ አለው እ? እዛ ከልዩ ዕጣን ጋራም አለው። እነዚህ ዘሌዋውያን መጽሐፍ ማለት ዘጸአት መጽሐፍ ልናገር ነበረ። እሺ፣ ልናገረው እሺ፣ ዘጸአት መጽሐፍ ምዕራፍ 30 ላይ ያሉት አይነት ነገር ናቸው። ከቀጋው ውጭ ቀረፋ ከልዩ ዕጣን ጋራ እስራኤላውያን ክቡሩን ሽቶ ሲሰሩ ከዚህ ሰርተውታል። ከቀጋው ውጭ ናርዶስ፣ ቀረፋ፣ የሽቱ ሳር ማለት ጠጅ ሳር ማለት ነው። ኤርሚያስ ብዙ ሚስጥር አወጣህ። እኔ ብዙ ጠብቅ ነበር እኮ እንትኑ ወንድሞቼ busy የሆኑ ኦርቶዶክሳውያን። እሺ፣ ዕጣኑ አሰራር ዘጸአት 30። Okay፣ የሁሉ ቁርባን የመታጠቢያ ሰን፣ የቅብአ ዘይት በአሮን ጭንቅላት ላይ የሚፈስ ማስታወሻ ያዙ። እሺ ኦርቶዶክሳውያን፣ እዚህ በተሳሌ ጎልጎታን በመመተ ከጴንጤ ጋር ትከራከር። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ አንተም ክቡሩን ሽቱ ውሰድ፣ የተመረጠ ከርቤ፣ ይሄ ማለት ነው እና ግማሽ 500 ሰቅል ግማሽ ጣፋጭ ቀረፋ፣ ቅድም አላየሁም እዛ መሀሌ ላይ 500 ሰቅል ጠጅ ሳር፣ የሽቱ ሳር የተባለው ማለት ነው። ይበቃችኋል። ቆይ ከዚህ ያለፈ ብዙ ሚስጥር ማውጣት አልፈልግም። እንዲገባልኝ እፈልጋለሁ። እንደ አንድ ደብተራ እጁን ጎትታችሁ እስኪ አምጡ አምጡ። መሀሌ እንደው ጥቂት ያውራ በእናትህ። ምን እዚያና እዚህ ማዶ ሆኖ መወራወር ምን ያደርጋል? ነቢያቶችን ጥራ እኮ አለው አካብ። ማነው ኤልያስ አካብ። በእውነት ጥሯቸው እስቲ ካህናቶቻችሁን ጥሯቸው። የተቆለፈች ገነት የተዘጋች ምንጭ ይላታል፣ እሷም እመቤታችን ነች ብሎ የሚለው እስኪ ይምጣ። 1000 ሰው እያየ አሁን እዚህ ውስጥ መምህራን የሉም? ወንድሞች እናቶቼ አሉ። አይ አንቺ የገነት ምንጭ የሕይወት ውሃ ጉድጓድ ከሊባኖስ የሚፈስ ወንዝ ነሽ አላት። የመጣችውም ከሊባኖስ ነው እኔ እያላት የነበረው። የሰሜን ንፋስ ሆይ ተነስ፣ የደቡብ ንፋስ ና፣ በገነቴ ላይ ንፈስ፣ ሽቶም ይፍሰስ፣ ውዴ ወደ ገነቱ ይግባ፣ መልካሙንም ፍሬ ይብላ። ምዕራፍ 5 ዘለቅን። ተርጓሚ ግን የለም። እሱ ምን አለ? ምዕራፍ 4 ቁጥር 7 ላይ አንብብልኝ። የምን ቁጥር 7 ብቻ ከፍ ብለን አነበብኑ። ቁጥር 5 ጡቶችሽ፣ ቁጥር 4 አንገትሽ፣ ቁጥር 3 ከንፈሮችሽና የዓይነ ርግብ መሸፈኛሽ፣ ቁጥር 2 ጥርሶችሽ፣ ቁጥር 1 ፀጉርሽ። እንግዲህ ማርያም ናት ብለህ ካልክ ና እናግባበት። ዶዙን ከፍ አድርገዋለሁ ስትመጣ ማለት ነው። በከብት መርፌ በሚመስል ረጅም ነገር syringe ኡን እሰጥሃለሁ ቀኝና ግራ ታፋ ላይ ማለት ነው። ማርያም ትላላችሁ እንዴ እናንተ? በሴት አንቀጽ የተጻፈ ቦታ ስታገኙ ሁሉ ማርያም እመቤቴ። ኧረ brother ለእሷ ግልጽ ሆኖ የተጻፈላት አለ አዲስ ኪዳንም ላይ ብሉይ ኪዳንም ላይ። በሌለችበት አበሳዋን አታስጠብሷት። እንደ ፖሊዮ ክትባት እንሰጣለን በግራና በቀኝ ታፋ ላይ ማለት ነው። ለምደዋል ደብተራዎቹ ያሉትን ሁሉ ይሏቸዋል። እናንተም ተቀብላችሁ ቃለ ሕይወት ያሰማልን መንግስተ ሰማያትን የሚያዋርስልን ብላችሁ ብቻ ነው የምትሏቸው። ለምን እንዴት ብላ አትጠይቅም። ቁጥር 7ን አንብበው ሲል አዎ በቃ ውብነሽ ብሏታል።
ቁጥር 5 ላይ ጡቶችሽ ያለው ማርያምን ነው አላለም? ይሄ ጎረምሳ በፍቅርሽ ልቤን አሳበድሽው ብሎ ሰለሞን ለማርያም ተናገረ አላለም? ሎቱ ስብሐት በሉ፣ ሎቱ ስብሐት በሉ። በእውነት እንዲህ አይነት ዘመን ላይ መድረሳችን ነው እኔ በጣም የሚገርመኝ። በቃ ጨርሻለሁ። ጥንተ አብሶ የለባትም ብሎ ለማለት ለማርያም ያልተነገረን ክፍል በሴት አንቀጽ የተጻፈ አቤቱ ጌታዬ፣ አቤቱ ጌታዬ፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እልል፣ በልቤ ገብቶ ሰላሙን ሰጠኝ አማኑኤል። ቁጭ ብለህ መጽሐፍ ቅዱስን አንብብ። እዚህ የምሰማኝ አንተ ትውልድ የትም ሃይማኖቱን የትም ሃይማኖት የያዕቆብን ንጉሥ ፈልገው በቅዱስ ቃሉ፣ ባለ ግርማውን ኢየሱስን ፈልገው በቅዱስ ቃሉ። ጌታዬ ሆይ ግለጥልኝ፣ የቃልህን ፍቻ አብራልኝ በለው እ የቃልህን ፍቻ አብራልኝ፣ ሕፃናትን ጠቢባን ያደርጋል ብለህ በብላቴናው በዳዊት በኩል የተናገርክ ጌታ፣ እንዲሁም ደግሞ ከፈለክ ልጠቁምህ ሌላ ደግሞ በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ ቁጥር 44 ጀምሮ በሙሴ ሕግና በነቢያት በመዝሙራት ስለ እኔ የተጻፈው ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይሄ ነው ብሎ ካለ በኋላ መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው ይላል። እና በለዋ ቤትህን ዘግተህ ሌሊት ዝም ብለህ ብርድ ልብስ ውስጥ ገብተህ ተገልብጠህ ከምታድር ተነሳና በሌሊት በውድቅት ወደ ያዕቆብ አምላክ በሌሊት እጆችን አንስተህ ጸልይ። ውዳሴ ማርያም አይደለም ድገም ያልኩ፣ ጸልይ። ቅዱስ በሆነው በብላቴናው በኢየሱስ ክርስቶስም ወደ እግዚአብሔር ጸልይ። በእግዚአብሔር መንፈስ ቅዱስ ተነድተው የጻፉትን ቅዱሳት ነቢያት የጻፉትን ቃል እንደዚሁም በእግዚአብሔር መንፈስ ቅዱስ ተነድተው የጻፉትን ቅዱሳት ሐዋርያት የጻፉትን ቃል በልዑል እግዚአብሔር መንፈስ ካልሆነ በስተቀር ልንተረጉመው ልተረጉመው እኔም ልተረጉመው አትችልም፣ አንችልም። ብተረጉመው ትውልድ እያጣመምክ ትኖራለህ። ጸልይ። የቃል ፍቺ ያበራል ተብሎ ተጽፏልና ዓይኖቼን ክፈት ከሕግ ታምራት ነው ያለው በለዋ። ሌሊት ተነስተህ የጠገበ አሳማ ይመስል እየተገላበጥ ከአልጋህ ላይ አድረህ ጠዋት ስትነሳ ውዳሴ ማርያም ደግመህ እኔ ጋር ትመጣና guest ላይ እሺ ኤርሚያስ መናፍቁ እሺ ዝቅ ብለህ አንብበው ትለኛለህ። ደግሞ አንተ እኮ የለም እጅ ላይ መጽሐፉም የለም አንብቡልኝ ነው መቶ ኦርቶዶክስ አሁን ጴንጤ ነው አንብቡልኝ ብሎ ሁላችን እስኪ በእጃችሁ ይዛችሁ ነው የሆነ ነገር መቼም ያው ጉማጅ መጽሐፍንም ቢሆን እሱን ይዘና ሰው ያለውን ነው ይዞ ይመጣው እንዴ። እኔው አንብቤለት መጽሐፍ ቅዱስን እኔው አንብቤለት እሱ አንብቦት የማያውቀው ሊተረጉም ይፈልጋል። አቤቱ ጌታዬ፣ በእውነት እኔ ይቅርታ አድርጉልኝ። እንደዚህ ከተሰማችሁ ምሕረት አድርጉልኝ በጌታ በኢየሱስ ስም። አምላኬ ወይ ማረኝ። እሺ፣ ለትዕቢት አይደለም የተናገርኩት፣ ይሄንን ለጉራም አይደለም የተናገርኩት፣ ልቤን ያውቃል እግዚአብሔር። ግን ቁጭ ብላችሁ አንብቡ ወንድሞች እናቶች። አንዳንዴ ልክን ማወቅም ጥሩ ነው። ቁጭ ብሎ ማንበብ የእግዚአብሔርን ቃል ስሙ። የእግዚአብሔርን ቃል በጣም የሚያስተምሩ ወንድሞች እናቶች አሉ። እግዚአብሔር የቃሉን ደጅ የከፈቱላቸው ተማሩ ወንድሞች እናቶቼ። እኔ ነግሬያቸዋለሁ። አገልጋዮች የምሰማቸው አገልጋዮች አሉ፣ አበሻ ያውም ማለት ነው። እንኳን ያደረም ያ ታላቅ ሐዋርያ እንኳን ከእውቀት ከፍለን ነው የምናውቀው ነው ብሎ ያለው እና እኔ ሁሉን አውቃለሁ እያልኩ እዚህ ጉራዬን እየቸረቸርኩ እንዳልሆነ እንድታውቅልኝ እወዳለሁ። የእኔ ሚጥጥየዋ እውቀት ናት፣ ግን እግዚአብሔር መንፈስ ቅዱስ የሚያስተምር እንደሆነ የቃሉን ደጅ እንደሚከፍት አልጠራጠረውም። እኔ ሕያው ምስክር ነኝ። እናንተም ወንድሞቼ እናቶቼ ሕያው ምስክሮች ናችሁ። እህቴ ሙሽራዬ ብለህ ስታዘጠዝጥ ትውላለህ። ማናት እህቴ ሙሽራዬ ብሎ ያላት ሰለሞን? ከሊባኖስ ከሲዶና ምልምል ያለች የሊባኖስ ሴቶች ቆንጆዎች ናቸው ይባላል። እኔ እጅ አላየሁም፣ ግን ቆንጆዎች ናቸው ይባላል። የአሁኖቹ ከአረቦቹ እነሱ ቆንጆች ናቸው ምናምን ነገር የሚባል ነገር ሰምቻለሁ።
እና ሶል ከዛም አስመጥቷል፣ እንደ ኮንትሮባንድ ማለት ነው። ከሞዓብም አስመጥቷል። አንደኛ ነገሥት መጽሐፍ ምዕራፍ 11 አስነበብኩ። ከፈርዖን ሴት ልጅ ሌላ የሞዓባውያን፣ የአሞናውያን፣ ከኤዶምያስ፣ ከሊባኖስ፣ ከሲዶና፣ ከኬጢ ልጆች ሁሉ አምጥቷል ይላል። ሶል ጊዜው ሰላም ነው፣ ገንዘብ በሽበሽ ነው። ሰለሞን ጋር ችግር የለም። እግዚአብሔር ጦርነትን ከምድሪቱ ላይ ሽሮለታል። 40 ዓመት ሙሉ በፍስሐ ነው የኖረው ስልህ ለዚህም ነው ሴትን ያበዛው፣ ገንዘብና ሰላም ስለበዛ ማለት ነው። አይኑ ወዳየው ሁሉ፣ አይኑ ያየውን ሁሉ አደረገ። ጦርነት የለም፣ ችጋር ረሃብ የለም፣ ድርቅ የለም። በሰለሞን መንግስት ብር አይቆጠርም ነበር ይላል። መክብብ ላይ ሲሄድ ብር አይቆጠርም ነበር። እችኛ አሁን እየቆጠርናት 1,000 10,000 የምንለው የለም። የነ ቢልጌት ይቆጠራል፣ የንጉሥ ሰለሞን አይቆጠርም። ጌታ እንዲህ አድርጎ ነው ያትረፈረፈው። ካንተም በፊት ካንተም በኋላ እንዳይነሱ አድርጌ ባለጠግነትን እሰጥሃለሁ አለው። አንተ ጥበብን ለምነኛል። የኔ ጌታ ለዘላለም ስም ይባረክ። በገባኦን ኮረብታ ላይ ሁለት ጊዜ ተገለጠለት በሌሊት በህልም። እና በዚህ በአባቴ ፈንታ በአባቴ ዙፋን በዳዊት ዙፋን ላይ አስቀምጠኸኛል፣ በዚህ ታላቅ ሕዝብ ላይ ንጉሥ እንደሆን ጥበብን ስጠኝ ሲለው ባለጠግነትን አልለመንከኝምና እኔ ደግሞ ባለጠግነትን እሰጥሃለሁ ብሎ ጌታዬ የሰማይን መስኮት የምድርን ቀላያት የነደለ ያህል ነው የነደለለት። በሰለሞን ዘመን በእስራኤል ገንዘብ አይቆጠርም ነበር። በአካፋ እየዛቅክ የምትወስደው አይነት ነገር ማለት ነው። አንድ ሁለት ሶስት አራት አትችልም መቁጠር ከገንዘቡ ብዛት የተነሳ። ሰላም እንደ ጉድ ነው። በግራና በቀኝ በምስራቅ በምዕራብ በሰሜን በደቡብ ፍልስጤማውያንንም ሶርያውያንም ሊባኖሳውያንንም ግብፃውያንንም ሞዓብና አሞናውያንንም በሙሉ ጸጥ ረጫስ ብሎ ጌታ ሲወለድም ገና ይዲዲያ ብሎታል በነቢዩ በናታን እጅ። ምን ማለት ነው? የተወደደ በእግዚአብሔር የተወደደ ማለት ነው። ሰለሞን ማለት የስሙ ትርጉም ሰላማዊ ነው። ሰላም ማለት እኮ ነው። እና ጦርነት የለም፣ ሰላም ነው። ገነትን ተከለ እኮ ይላል። ገነትን አበጀ። ዘፋኞችን አርሆች ማለት እነዚህ ማሲንቆ አዝማሪዎችን ሁሉ ዘፋኝ ባለ ዜማዎችን ሁሉ አመጣ ይላል። መናፈሻው ተወኝ አልኩ። የጊዮን ወንዝ ብለህ ብትል በኢየሩሳሌም ዙሪያ ያለ የቄድሮን ሸለቆን ሁሉ ጭምር አንቆጠቆጠው። ከዛ ሲያይ ሶል በሴቶች ጉዳይ ስስ ነው። ሴት አየ ማለት ሴት ባለችበት ሰለሞን አለ በዛ ማለት ትችላለህ። ታድሎት ያለሽ እንዲያና አቤቱ ጌታዬ፣ ኧረ ተውም አንተን ዝና ምስማር እንዳታዘንቡብን። ታድሎ
ታድለው።
ስለ ገንዘቡ ከሆነ እሺ፣ በእርግጥ አንድ
ኤርሚ እያወራህ በእናትህ አንድ መርጌታ ያለው ልበልና ያንተን ንግግር በጣም የሚደግፍ ነገር እና ልጨምር እዛው ላይ ታድሎ ባለችው ላይ አንዴ አንድ ቄስ ይሰብካል ቆሞ መድረክ ላይ። ከዛ መርጌታው ደግሞ አይነ ስውር ናቸው። ከዛ ቅድም ያልከውን ጥቅስ ነው የሚጠቅሱት ቄሱ ቆመው የሚሰብኩት ማለት ነው። እነሱ ቆመው እየሰበኩ መርጌታው ቁጭ ብሎ ይሰማል። መርጌታው ቁጭ ብሎ እየሰማ ከዛ ይሄ ጋለሞታ እግሮቿ በቤት አይቀመጡም እያለ ይሰብካል ቄሱ። ከአንደበቷም ማር ይዘንባል የሚለውን ከዛ ቄሱ ሲሰብክ መርጌታው ቁጭ ብሏል እና ይሄን የመጽሐፍ ቅዱስ ክፍል ማን ነው የጻፈው ማን ነው ምናምን ብሎ ይጠይቀዋል አጠገቡ ያለውን ቄስ። ከዛ ይሄኛው ቄስ ሰለሞን እኮ ነው ሲለው መርጌታው ምን ቢል ጥሩ ነው? እሱም ሰው ሆኖ ጋለሞታ ይላል። 1000 ባየ ነው እኛ ምን አየናል?
አቤት። አይ ግድ የለም ዳኒ፣ ይሄ ቤት ይዘጋና እቱ በሰላም ብላችሁ ሸኙን። በቃ ይብቃ። እዚህ ጋር።
አተራምሶ አተራምሶ ጋለሞታ ይላል ያለ መርጌታ።
አይ።
ከዛ በፊት አንድ ጥያቄ ልጠይቅ። ሁላችሁንም ሰላም ብያለሁ።
Mute አድርገህ፣ mute አድርገህ brother፣ ያን ጥያቄ የለም። እናንተን ጠየቅናችሁ፣ እታችሁ ረድ ጠየቅናችሁ እኮ ደጋግመን። አይናችን ነሽ ማርያም ብላችሁ ለምትሉት አንድ ጥቅስ እንኳን እንዴት ታጣላችሁ ወንድሞቼ? ማርያም እንደ ዳነችም አንድ ጥቅስ የላችሁም። እንደምታማልድም አንዲትም ጥቅስ የላችሁም። ከሙታን እንደተነሳች አንዲትም ጥቅስ የላችሁም። እና ምን አንዴ ትጠይቃለኝ? ይኸው ቀኑን ሁሉ እኔ ጠየቅኩኝ። አሁን እኔ ጋር እኩለ ሌሊት ሊሆን ነው። Almost ቅድም 8 ሰዓት፣ አሁን 6 ሰዓት፣ 14 ሰዓት ተቀመጥን። የረባ ሰው ገብቶ መልስ የሰጠን የለም። አይ የሰለሞንን ነገር ዝለለው አለማን ነበረ እሱ ዝለለው እያለ ባለፈው ሲለን የነበረው መምህሬ ዝለለው ብዬ አልኩትኝ። ዝለለው ይላል። ምሳሌ መኃልየ ዘሰሎሞን ላይ ወስዶኝ እኮ ነው ይሄ ተንኮለኛ ልጅ።
ሰባት እና ያልኩት ስምንትን ዝለለው አላለም።
አዎ። አይ ሰውም አልጣመውም ንግግሬ። ተኛ ተኛ እያሉኝ ነው። በቃ ልተኛ ልተኛ። መኃልየ ሰሎሞንን አንብቦ፣ መኃልየ ሰሎሞንን አንብቦ ለላጤ ይብላኝለት፣ ወንደ ላጤ ይብላኝልህ እ? እና በዚሁ አጋጣሚ ያላገባችሁ አግቡ። እቺ መልእክት ናት፣ የጌታ መልእክት ናት፣ የጽድቅ መልእክት ናት። እቺ ያላገባችሁ አግቡ። እ? ጓንዴ ምንሽር ምን ገዝቼ ነው ምናምን ብለህ ብትለው ጌታ መድኃኔዓለም ሚስት እንዲሰጥህ ጸልይ፣ ባል እንዲሰጥሽ ጸልዩ። ካልሆነ የዛ የታንዛኒያው ሰውዬ አይታችሁታል። ባለፈው 400 እንደዛ አይነት ቅሌት ውስጥ ሰይጣን ይጨምራል።
ጊኒ። ጊኒ ነው ጊኒ።
ጊኒ ነው። ቅድስና ለእግዚአብሔር። Okay።
አሜን።
ጌታ ጻድቅ አምላክ ነው። ወንድሞች እናቶቼ፣ ይህችን አስብሮ የምናገረው ቅድስና ለእግዚአብሔር፣ holiness to the Lord ብለህ በቃ ለጌታ ታምነሽ ቁሚለት። እግዚአብሔር የተባረከን ወንድ ይሰጥሻል። እውነቴን ነው ብዬ የምላችሁ ወንድሞች እናቶቼ፣ ታምናችሁ ቁሙ ወንድሞች። የታመነች የትዳር አጋር ይሰጥሃል። እና ፀጉርሽ፣ ከንፈርሽ፣ ዳሌሽ እያለ እንትን እያለ ለእመቤታችን ነው ተብሎ እንደዚህ አይነት ትርጉም አይተረጉም ለማለት ፈልጌ ነው። ተባረኩ። ጸጋና ሰላም ይብዛላችሁ። አሁን ሙሉ በሙሉ ልለያችሁ ነው፣ ልተኛ ነው። እኔ ጋ እኩለ ሌሊት ሆኗል። ልጆቼም አሁን
ኧረ ኤርሚ አረፍ በል በእናትህ። በጣም ረጅም ሰዓት ነው ያገለገልከው።